የአውሮፓና እንደ አጠቃላይ ደግሞ የፊፋ ኮንፌዴሬሽን ሀገራት የዝውውር መስኮት ከተከፈተ እነሆ እንግዲህ አንደኛው ወር ተጠናቆ ሁለተኛውን ወር ጀምረናል። ለ74 ቀን ይቆይ ዘንድ ነበረ በ June 16 የክረምት የዝውውር መስኮት ዋናው የተከፈተው። ክለቦች በዚህ ጊዜያት ውስጥ በርከት ያሉ ተጫዋቾችን አስፈርመዋል። ዛሬም የተጠናቀቁ በርከት ያሉ ዝውውሮች አሉ። አንድ ባንድ እንመለከታቸዋለን። የአውሮፓ ግዙፍ ክለቦች ላይ ነው ትኩረት የምናደርገው። ግን ዛሬ ሁለት አንገብጋቢ አገር ቤት ጉዳይ ስላገኘን አስቀድመን እነሱን እናነሳለን። በአውሮፓ ትልቆቹን ክለቦች ቤት በተለይም ባርሴሎና ቤት በጣም ወሳኙን ተጫዋች አዲስ የፈረመላቸውን ራሽፈርድን፣ በሪያል ማድሪድ በኩል ሌላኛውን ተጫዋች ኪሊያን ምባፔን የተመለከተ ለየት ያለ መረጃ ይዘናል። የተጠናቀቁ ዝውውሮች አሉ። በተለይም አንድ ተጫዋች በ27 ሚሊዮን ዩሮ ከፈረመ በኋላ ውል ማፍረሻው 100 ሚሊዮን ዩሮ የደረሰውን ተጫዋች እናነሳለን። The Special One ጆዜ ሞሪኒዮ እኔም ዝላታንን ልክ እንደ ኪሊያን ምባፔ ተማጽኘው ነበር ብለዋል። በጣም አነጋጋሪውን የእሳቸውን ዛሬ ለየት ያለ መግለጫም ለእናንተ ውድ አድማጮቻችን የምናደርሳችሁ ይሆናል። በእንግሊዝ ፕሪሚየር ሊግ ከቶትንሃም ጀምሮ ትልልቅ የሚባሉ ክለቦች በንቃት እየተሳተፉ ነው። ቶትንሃም ቤት የዝውውር መረጃ እናነሳለን። ቼልሲ ቤት በጣም አነጋጋሪውን የኖኒ ማዱኬን ጉዳይ እናደርሳችኋለን። በእርግጥ አሁን የአርሰናል ተጫዋች እንደሆነ ይታወቃል፣ ግን ለየት ያለ መረጃ ይዘንላችኋል። ሊቨርፑል ሆንግ ኮንግ ነው ያለው። 3 ቀን ተቆጥሯል እዛ ከከተሙ። በፈረንጆች አቆጣጠር July 26 ነው ጨዋታ የሚያደርጉት። ተጨማሪ መረጃ ለሊቨርፑል ደጋፊዎች በዝውውር መስኮቱና በወቅታዊ የቡድን ዜና እናደርሳችኋለን። ማንቸስተር ዩናይትድ በወጣባቸው የዝውውር ሂሳብ የፕሪሚየር ሊጉ ውዱ የፊት መስመርን የያዘው ክለብ ሆኗል። አሁን እናነሷለን። ለየት ያለ መረጃ ነው። ቀጥሎ ስለመሆኑ ከዩናይትድ በኋላ ማን ነው ሁለተኛው ክለብ የሚለውንም ይዘንላችኋል። ወደ 20ዎቹ ክለቦች ተዘርዝሯል በቅደም ተከተል። የ transfer market ን ዘገባ እናነሳለን። ዛሬ የዩናይትድን ካምፕ የሚቀላቀል ተጫዋች አለ። ሩበን አሞሪም በአጥቂ ዙሪያ ግልጽ አቋም አላቸው። ምናልባት ለዩናይትድ ደጋፊዎች የሚጠብቁት ተጫዋች ስላለ ነው። እኛም መረጃውን እናደርሳችኋለን። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም አቋም። ከዛ ውጪ ከስፔን ላሊጋ አንድ ተጫዋች ለማምጣት ዩናይትድ ፍላጎት እንዳለው ማርካ፣ ሞንዶ ዲፖርቲቮ አረጋግጠዋል። በማንቸስተር ዩናይትድ በኩል ቀጣይ የሚጠበቁ ጨዋታዎች ላይና የዝውውር መስኮቱ ላይ ሰፋ ያለ መረጃ ይዘናል። ከእኛ ጋር ከቆያችሁ ዩናይትድያን የምታደምጡት ይሆናል። የአርሰናል አዲሱ ፈራሚ ዛሬ ጋዜጣዊ መግለጫ ሰጥቷል። ብዙ አነጋጋሪ ነጥቦችን አንስቷል። የአርሰናሉ ተጫዋች በተለይም መወድሰ ማይክል አርቴታው ለየት ያለ ነበረ፣ እንመለከተዋለን። ከዛ ውጪ የአርሰናልን ካምፕ የተቀላቀለም አዲስ ተጫዋች አለ። በዛሬው ዕለት የአርሰናልን ቡድን በይፋ ተቀላቅሏል። 48 ሰዓት የምንጠብቀውም አንድ እውነት አለ በአርሰናል በኩል። ከዛ ውጪ አርሰናልን ስለሚለቁ ተጫዋቾች ያገኘናቸው ተጨማሪ መረጃዎች አሉ። በርከት ያሉ ስፖርታዊ ጥንቅሮችን ስለያዘን እስከ ፕሮግራማችን ፍጻሜ ቆዩ። እያበረታታችሁን ስትቆዩ እኛ ጅማሯችንን ከሀገር ቤት እናደርግና ወደ አውሮፓ ግዙፍ ክለቦች እንሸጋገራለን። በድጋሜ መልካም ቆይታ ተመኘን። በቅዱስ ጊዮርጊስ በኩል በቅርብ ዓመታት የወጥነት ችግር ካየንበት የኢትዮጵያ ክለቦች ውስጥ አንደኛው ነው። ዛሬ በቅዱስ ጊዮርጊስ በራሱ ጋዜጣ ላይ አንድ መልእክትን አጋርቷል ለደጋፊዎቹ። አሁን ጊዜው አንዱ በሌላው ላይ ጣቱን የሚቀስርበት ወቅት አይደለም ይላል የቅዱስ ጊዮርጊስ መግለጫ። ካለፉት ስህተቶቻችን ተምረን ጥንካሬዎቻችን ይበልጥ ማጎልበት፣ ድክመቶቻችንን ደግሞ በማረም ወደፊት መገስገስ ይኖርብናል ብለዋል። ሁላችንም በእልህና በወኔ ተነሳስተን ክለባችንን ወደ ነበረበት ከፍታ ለመመለስ በጋራ መስራት አለብን። ከተፈጠረብን ጊዜያዊ ጫና የምንላቀቀውም እስከ አሁን የተጓዝንበትን የ89 ዓመታት የድል ጉዞ ስናስቀጥል ለችግሮቻችን በአንድነት መቆም በጋራ ስንሰራ ነው ብለዋል። የክለባችን ድል ጉዞ በማድመቁ ማስቀጠል የግለሰቦች ኃላፊነት ብቻ ሳይሆን የሁሉም ሰው ኃላፊነት ነው። ለጋራ ስኬት በጋራ መስራት አለብን። ከዳር ቆመን በማህበራዊ ሚዲያ ላይ አርበኛ በመሆን የምናመጣው መፍትሄ የለም። ለተሻለ ቀጣይ ስኬት የመፍትሄ አካል በመሆን በአንድነትና በቁርጠኝነት ልንሰራ ይገባል ይላል የቅዱስ ጊዮርጊስ ጋዜጣዊ መግለጫ። በተለይም ቡድኑ ከወቅታዊ ችግር ጋር በተያያዘም በደጋፊዎች ተቃውሞ ሲቀርብበት እንደነበረ የሚዘነጋ አይደለም። የኢትዮጵያ ብሔራዊ ቡድን የባህር ዳር ከተማ ስፖርት ክለብ ተጫዋች የነበረው አለልኝ ያዘነ ህልፈት ህይወት በኋላ የጋሞ ፍርድ ቤት አዲስ ውሳኔ ከሰሞኑ መወሰኑን የሞት አደጋው እንዲያጋጥሙ ያደረጉና ወይም በግድያው ላይ የነበሩት የ15 ዓመትና የ16 ዓመት ጽኑ እስራት እንደተፈረደባቸው ነግረናችሁ ነበረ። ታዲያ የኢትዮጵያ ብሔራዊ ቡድን ተጫዋች አለልኝ ያዘነ ገዳዮች ላይ የፍርድ ውሳኔ የተወሰነ ውሳኔ አንሷል በማለት ተቃውሞቹን ቤተሰቦችና ያለልኝ ያዘነ የቅርብ ጓደኞች ማሰማት ጀምረዋል። ጉዳዩን የባህር ዳር ከተማ ስፖርት ክለብ እንደዚሁም የኢትዮጵያ እግር ኳስ ፌዴሬሽን ሊመለከቱት ይገባል።
ይህ ቅጣት እጅግ በጣም አነስተኛ ነው ብሏል። በእርግጥ በርካታ የተነሱ ነጥቦች አሉ በአለልኝ አዘነ ቤተሰቦች ዘንድ፣ በተለይም ከሟች ቤተሰቦች የደረሰብንም እንግዲህ ዛቻ አለ በሚል ማለት ነው። ለማንኛውም ጉዳዩ ትንሽ ወሰብሰብ ያለ ነው። የአለልኝ አዘነ ህልፈት ህይወት ከሞተበት ቀን ጀምሮ በጣም አነጋጋሪ ነበር። ለማንኛውም በስተመጨረሻ ላይም ራሱን አጠፋ የሚለው ነገር ቀርቶ እንግዲህ ገዳዮች እንደተገኙና ባለቤቱና የባለቤቱ እህት ባል መሆናቸው የ15ና የ16 ዓመት ጽኑ እስራቱም በቂ አይደለም በሚል አሁን ተቃውሞ ማሰማት ጀምረዋል ቤተሰቦቹ። ወደ ባህር ማዶ መረጃችን እንሻገር። የክረምት የዝውውር መስኮት አንደኛው ወር ተጠናቆ ሁለተኛውን ወር ይዘናል። በክረምት የዝውውር መስኮት በታሪክ ውዱ ተጫዋች ኔይማር ጁኒየር ነው። በነገራችን ላይ በዚሁ ለማስታወስ ያክል ኔይማር ጁኒየር በአጠቃላይ 400 ሚሊዮን ዩሮ የወጣበት የምድራችን ውዱ ተጫዋች ነው እስከዚህ ሰዓት ድረስ። ሮሜሎ ሉካኩ ወደ 369 ሚሊዮን ዩሮ የወጣበት ሁለተኛው፣ ክርስቲያኖ ሮናልዶ ወደ 247 ሚሊዮን ዩሮ የወጣበት ሶስተኛው፣ ኦስማን ዴምቤሌ ወደ 220 ሚሊዮን ዩሮ የወጣበት፣ አልቫሮ ሞራታ ወደ 208 ሚሊዮን ዩሮ የወጣበት አምስተኛው የምድራችን ውድ ተጫዋቾች ናቸው። ይህ በአንድ ክለብ ውስጥ የተፈጸመ ዝውውር ሳይሆን ከክለብ ክለብ ሲዘዋውሩ እንዳጠቃላይ የወጣባቸው ነው። ኔይማር ጁኒየር በተለይም ከባርሴሎና ወደ ፓሪስ ሳን ዠርሜን የሄደበት ዋጋ ነው በትልቁ እንዲገን ያደረገው። ኪሊያን ምባፔ 10 ቁጥር መለያን እንደሚለብስ ተረጋግጧል። ያው ትላንትና ነግረናቸዋል መረጃው። እንደውም የተወሰኑ የዜና ምንጮች አርዳ ጉለር ሊለብሳት ይችላል ይችን መለያ ብለው ነበረ። ነገር ግን መረጃው ሐሰት ነው። ሌኪፕ ማርካም 10 ቁጥሩ የኬሊያን መባፔ መሆኑን አረጋግጧል። ለየት ያለው ነገር ግን ኪሊያን መባፔ ይፋዊ ጥያቄ ለሪያል ማድሪድ አላቀረበም፣ የ10 ቁጥር መለያን ስጡኝ ብሎ። ይህ የክለቡ ውሳኔ ነው። ክለቡ ሉካ ሞድሪች ከለቀቀ በኋላ ነው ይህንን ውሳኔ የወሰነው። ስለዚህ በቀጣይ ውድድር ዓመት አርዳ ጉለር ሳይሆን ራሱ ኪሊያን መባፔ በፓሪሰን ዠርሜን ሳለ ይለብሰው የነበረውን 10 ቁጥር መለያ እንዲለብስ ተሰጥቶታል። በፈረንሳይም ብሔራዊ ቡድን ይህን መለያ እንደሚለብስ ይታወቃል። ስለሆነም ቀጣይ ውድድር ዓመት ጀምሮ 10 ቁጥር ለባሹ ኪሊያን መባፔ መሆኑ 100% እርግጥ ነው። ዳኒ ሴባዮስም በቀጥታ በዚህ ክረምት ክለቡን ይለቃል። በሪያል ማድሪድ በኩል ከ15 እስከ 20 ሚሊዮን ዩሮ፣ በተለይም አጠቃላይ ክፍያው 20 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ተጫዋቹን ለመሸጥ ክፍት ናቸው። ከማንም ጋር ለመደራደር ዝግጁ ነን ብለዋል። ማርካ ነው መረጃውን ይዞት የወጣው። በርከት ያሉ የስፔን ላሊጋ ተሳታፊ ክለቦች ተጫዋቹን እየፈለጉ ነው። ተጫዋቹ መዳረሻውን በተመለከተ እስካሁን ግልጽ ያለ አቋም አላሳየም። ግን ለአልሜሪያ ሊፈርም ይችላል የሚሉ መረጃዎች እየቀረቡ ነበረ። ግን አልሜሪያ ባቀረበው የዝውውር ሂሳብ ምክንያት ከዝውውሩ ውጭ እንደተደረገ ይታወቃል፣ ወይም ተቀባይነት እንዳላገኘ ይታወቃል ዝውውሩ። በቀጣይነት ሪያል ማድሪዶች 20 ሚሊዮን ዩሮ አጠቃላይ ክፍያ ካገኙ ተጫዋቹን ይለቁታል። ማርከስ ራሽፈርድ ያው የባርሴሎና ተጫዋች ሆኗል። ያው ባርሴሎና ይፋዊ ማስታወቂያ አልለቀቀም እስከዚህ ሰዓት ድረስ፣ ግን የሕክምና ምርመራውን አድርጎ ተጠናቋል። እሁድ ለሚደረገው ጨዋታ 100% ዝግጁ መሆኑ ተረጋግጧል። አስ አረጋግጦታል መረጃውን። በተለይም በእሁድ የወዳጅነት ጨዋታ ላይ ቢካፈልም በላሊጋ ላይ ግን መካፈል የሚያስችለውን የምዝገባ ሂደት እስካሁን ባርሴሎና አላሟላም። የሱም ብቻ ሳይሆን አዲስ ያስፈረማቸውን የሁሉንም የዋን ጋርሻንም ግብ ጠባቂውን ጨምሮ የአንዳቸውንም ስም ማስመዝገብ አልቻለም። በተጫዋቾቹ በኩል ግን ለባርሴሎና በላሊጋው ባልተመዘገቡ ጨዋታዎች ላይ መጫወት ይችላሉ። በአውሮፓ ሻምፒዮንስ ሊግ መጫወት ይችላሉ። ተጫዋቾቹ ግን በላሊጋ ላይ አስመዝግበው ለማጫወት የግዴታ ባርሴሎና በማለዳው መረጃችን እንደነገርናችሁ ገቢውን ማስተካከል አለበት። ዣቬር ቴባስ አሁንም ቢሆን ባርሴሎና አንድም ያስተካከለው ነገር ስለሌለ አዲስ ተጫዋቾቻቸውን አንመዘግብላቸው ማለታቸው ይታወቃል። የሴሪው ክለብ ሮማ የብራይተኑን የፊት መስመር ተጫዋች ኢቫን ፈርጉሰንን በውሰት ማስፈረማቸውን በዛሬው ዕለት ይፋ አድርገዋል። ሮማ ተጫዋቹን በሚቀጥለው የውድድር ዘመን መጨረሻም በ40 ሚሊዮን ዩሮ የማስፈረም አማራጭ ባካተተ የውሰት ውል ነው የግላቸው ያደረጉት። ኢቫን ፈርጉሰን በቀጣዩ የውድድር ዓመት በሮማ ቤት የ11 ቁጥር መለያንም ይለብሳል። ኢቫን ፈርጉሰን በእግር ኳስ ሕይወቱ 103 ጨዋታን ሲያደርግ 21 ጎሎችን ማስቆጠር ችሏል። ተጫዋቹ ባለፈው የውድድር ዓመት አጋማሽ ጀምሮ በዌስትሃም ዩናይትድ ያልተሳካ የውሰት ጊዜን አሳልፎ ነበረ። አሁን ወደ ክለቡ ብራይተን ከተመለሰ በኋላ ለአንድ ዓመት በሚቆይ የውሰት ውል ሮማን በዛሬው ዕለት መቀላቀሉ እንደዚሁ ይፋ ተደርጓል። በበርካታ ክለቦች ይፈለግ ነበረ፣ ግን መዳረሻው የፖርቹጋሉ ክለብ ቤኔፊካ ሆኗል። የ27 ዓመቱ ኮሎምቢያ የመሃል አማካይ ሪቻርድ ሪዮስ በ27 ሚሊዮን ዩሮ ከፓልሜራስ ማስፈረማቸውን ዛሬ ይፋ አድርገዋል። ሪቻርድ ሪዮስ ከቡድኑ ጋር እስከ 2030 የሚያቆየውን ኮንትራት የተፈራረመ ሲሆን በውል ማፍረሻው ላይ በሮማ በኩል በቤኔፊካ በኩል 100 ሚሊዮን ዩሮ ለጥፈውበታል። 27 ሚሊዮን ዩሮ የገዙትን ተጫዋች 100 ሚሊዮን ዩሮ በታች አንሸጠውም ብለዋል። ቤኔፊካ ከዚህ በፊት በ100 ሚሊዮን ዩሮ በላይ፣ ያው ወደ 27 127 ሚሊዮን ዩሮ አካባቢ አንድ ተጫዋች ሸጧል ለአትሌቲኮ ማድሪድ። ያ ተጫዋች አሁን በእርግጥ ተመልሶ ሊመጣ ነው። ዦዋ ፌሊክስ ተመልሶ ወደ ራሳቸው። እንደዚህ አይነት ልምድ ያለው ክለብ ነው ቤኔፊካ እና አሁን ከ100 ሚሊዮን ዩሮ በታች ፈላጊ ክለብ ካለ እንደማይሸጡት አስታውቋል። በጣም አስደናቂ ብቃት ያለው ተጫዋች ነው። ዩናይትድ፣ ሮማ እነ ሴንት ፒተርስበርግ የዚህ ተጫዋች ፈላጊ ናቸው በሚል መዳረሻ ይሆናሉም በሚል በትልቁ ሲጠበቁ እንደነበረ ይታወቃል። ቲኤንቲ ስፖርትስ በቀጣይ ውድድር ዓመት ክለቦች ካስተዋወቋቸው ማሊያዎች ውስጥ የሮማው በጣም የተለየ ብሎታል። ይህ በምስላችን ላይ የምትመለከቱት መለያ በቀጣይ ውድድር ዓመት ሮማ ከሜዳ ውጭ የሚለብሰው ነው። እናም the cleanest kit ብሎ ነው ዛሬ እንደውም ቲኤንቲ ስፖርት በፊት ገጹ ላይ ይዞት የወጣው። እንዴት አገኛችሁት? የሮማን ከሜዳ ውጭ የሚለብሰውን መለያ። በእርግጥ ክለቦች በስፋት አዲስ መለያቸውን እያስተዋወቁ ነው። በቅድመ ውድድር ዝግጅት ጨዋታም ላይ በርካቶች እየተጠቀሙት እንደሆነም ይታወቃል። እኔም ዝላታን ኢብራሂሞቪችን ልክ እንደ ኪሊያን ምባፔ ተማጽኜው ነበር ብለዋል የአሁኑ የፌነርባቼ አሰልጣኝ Special One ጆዜ ሞሪኒዮ። ፖርቹጋል አሰልጣኝ ጆዜ ሞሪኒዮ ፒኤስጂ የውድድር ዓመቱ ምርጥ ክለብ ነበር ብለዋል። ፒኤስጂ ምርጡን ተጫዋች ኪሊያን ምባፔን አጥቶም የአውሮፓ ሻምፒየንስ ሊግን አሸንፏል። የዓመቱ ምርጥ ክለብ ነው ሲሉ ጆዜ ሞሪኒዮም ክለቡን አወድሰዋል። አክለውም ፒኤስጂ እኔ ከኢንተር ሚላን ጋር ዝላታን ኢብራሂሞቪችን ያሸነፍኩትን የሻምፒዮንስ ሊግ ዋንጫ እንዳስታውስ አድርጎኛል ብለዋል። በተለይም በወቅቱ እሱ ኢንተርን እንዳይለቅ ተማጽኜው ነበረ። ነገር ግን እሱ ባርሴሎናን መቀላቀል ፈልጎ ስለነበረ በስተመጨረሻም ወደ ባርሴሎና ሄደ። እኛ ግን ዋንጫን ጠራርገን አነሳን። እናም የአሁኑ ኪሊያን ምባፔ ፓሪሰን ዠርሜን ለቆ ያለምንም ዋንጫ ዓመቱ እንዳጠናቀቀ ሳቅ እኔ በወቅቱ እኔን ትቶ የሄደውን ዝላታን ኢብራሂሞቪችን ያስታውሰኛል ብለዋል ጆዜ ሞሪኒዮ the Special One። እጅግ በጣም አነጋጋሪው አሰልጣኝ ጆዜ ሞሪኒዮ አክለውም በቀጣይነት እቅዳቸው አንድ ቀን የፖርቹጋል ብሔራዊ ቡድንን ማሰልጠን እንደሆነ ተናግሯል። መች እንደሆነ ቀኑ ባላቅም ግን ወደፊት የፖርቹጋል ብሔራዊ ቡድንን ማሰልጠኔ አይቀርም ሲሉ ተደምጠዋል። ጆ ማሪዮ ወደ ዩቬንቱስ እና አልቤርቶ ኮስታ ደግሞ ወደ ፖርቶ አቅንተዋል። አልቤርቶ ኮስታም በ15 ሚሊዮን ዩሮ እና እየታየ በሚጨመር 1 ሚሊዮን ዩሮ ሲሆን ፖርቶን የሚቀላቀለው ጆ ማሪዮ በ12 ሚሊዮን ዩሮ ዩቬንቱስን የሚቀላቀል ይሆናል። ሁለቱ ቡድኖች እንግዲህ ተጫዋቾች ለመቀየር አሁን ላይ ከስምምነት ደርሰዋልና ዩቬንቱስ በቅርብ ዓመታት ውስጥ እንደዚህ አይነት ነገሮችን ደጋግሞ አድርጓል። ገንዘብ ከመክፈል ይልቅ ገንዘቡ መጠኑን አነስ አድርገውት ተጫዋች በዝውውር ውስጥ ማካተት እንደዚህ አይነት እቅዶችን ሰርቷል። የዳግላስ ሉዊዝንም ዝውውር በእንደዚህ አይነት መልኩ ነበር የፈጸሙት። ለማንኛውም በዛሬው ዕለት በእንደዚህ አይነት መንገድ ዩቬንቱሶች ከፖርቶ ጋር እንደዚሁ ተጫዋች መቀየር ችለዋል። ዌስትሃም ዩናይትዶች ጆርጅ ሱዳኮቭን ለማስፈረም እንቅስቃሴ ጀምረዋል። ሻክታር ዶኔስኮች ከሱዳኮቭ ዝውውር አጠቃላይ እስከ 30 ሚሊዮን ፓውንድ አካባቢ ይፈልጋሉ ተብሏል። ተጫዋቹ ወደ እንግሊዝ ለመምጣት ፈቃደኛ ነው ተብሏል። በቀጣይ ዌስትሃም ዩናይትድ ከክለብ ሻክታር ዶኔትስክ ጋር የሚያደርገው ድርድር በጣም ወሳኝነት ይኖራል ተብሎ ይታሰባል። ጆርጅ ሱዳኮቭ ለመቀላቀል ፈቃደኛ ስለሚሆን ማለት ነው። ተጨማሪ መረጃዎችን በቀጣይ መረጃችን ላይ በዚህ ዝውውር አካተን እንመጣለን። ቶትንሃሞችም በክረምት የዝውውር መስኮት የነቃ ተሳትፏቸውን ማድረግ ቀጥለዋል። የዌስትሃም የአስቶን ቪላውን ጃኮብ ራምሴን መመልከት ጀምረዋል። ከሰሞኑ ይህን ተጫዋች ለማስፈረም ፍላጎት ያለው ሌላ የፕሪሚየር ሊግ ክለብ ነበረ፣ የኑኖ ኤስፒሪቶ ሳንቶሱ ቡድን ኖቲንግሃም ፎረስትም የዚህ ተጫዋች ፈላጊ ነው። የአማካኝ ስፍራው ተጫዋች በተለይም በፈጠራ ችሎታው በበርካቶች ይደነቃል። አስቶን ቪላ ከ50 ሚሊዮን ፓውንድ በታች ይህን ተጫዋች የመልቀቅ ምንም አይነት ፍላጎት እንደሌላቸው አስታውቋል። በዚህ ምክንያት በቀጣይ በቶትንሃም እና በአስቶን ቪላ መካከል የሚደረገው ድርድር በትልቁ የሚጠበቅ ይሆናል። በማንቸስተር ሲቲ በኩል የመሀል ሜዳ ክፍሉ ላይ በርካታ ክምችቶች አሉ። የተወሰነ ተጫዋች መቀነሱ እንደማይቀር ነው ማንቸስተር ኢቪኒንግ ዛሬ በፊት ገጹ ላይ ከሲቲ መረጃ ጋር በተያይዞ ይዞት የወጣው። በተለይም ኢልካይ ጉንዶጋን እና ኒኮ ጎንዛሌዝ አንዳቸው ክለቡን መልቀቃቸው አይቀርም እየተባለ ነው። በተለይም ወደ ኢልካይ ጉንዶጋን ያዘነበለ ነው አብዛኛው መረጃ እየወጣ የሚገኘው። ኒኮ ጎንዛሌዝ ገና ከፈረመ 6 ወሩ ነው። ክለቡን እንደማይለቅ ነው በርካታ ምንጮችም እያረጋገጡ የሚገኙት። የኢልካይ ጉንዶጋን ነገር ደግሞ እድሜ መግፋት አለ፣ ግን ጋርዲዮላ አብዞ የሚወዱት ተጫዋች ነው። መዳረሻው ቱርክ ይሆናል ተብሎ ይታሰባል።
እና ማንቸስተር ኢቪኒንግ ቦታው ላይ ካለው መደራረብ አንጻር ከሁለት አንዳቸው ይሰናበታሉ። ግን የኢልካይ ጉንዶጋን more የቀረበ ነው ብሏል። ሲቲ ግን አስቀድሞ እንደ ካልቪን ፊሊፕስ፣ እንደ ጃክ ግሪሊሽ፣ ጄምስ ማኬቴ የመሳሰሉ ተጫዋቾች ክለቡን እንደሚለቁ አረጋግጧል። ስለዚህ በቀጣይነት በማንቸስተር ሲቲ በኩል መሀል ሜዳ ክፍል ላይ አንድ የተወሰነ የሚቀነስ ተጫዋች እንዳለ ምንም ጥርጥር የለውም። ከቼልሲ ጋር በተያያዘ ውድ ቤተሰቦቻችን፣ በዝውውር መስኮቱ ላይ በፕሪሚየር ሊግ ተሳታፊ ክለቦች ውስጥ በንቃት ከተሳተፉት ውስጥ ግንባር ቀደም አድርገን ልንወስደው የምንችለው የማሬስካውን ቡድን ቼልሲ እንደሆነ ምንም ጥርጥር የለውም። በማለዳው መረጃችን እንደነገርናችሁ ቼልሲ አሁን ወሳኝ ድርድር እያደረገ የሚገኘው ከዣቪ ሲመንስ ጋር ነው። ተጫዋቹን የግሉ ለማድረግ ከየትኛውም ክለብ በላቀ ደረጃ ድርድሩ ላይ ቀጥሏል። ዛሬ ፋብሪዚዮ ሮማኖ በሰበር ይዞት ከወጣው መረጃ ውስጥ አንደኛው በቼልሲ በኩል ዣቪ ሲመንስን ለማስፈረም ጠንካራ ድርድር እያደረገ ነው ብሏል። ከተጫዋቹ ጋር ምንም ችግር አልተፈጠረም። ውድ ቤተሰቦቻችን፣ አሁን የቀረው ነገር ክለቡን ማሳመን ላይ ብቻ ነው እየሰራ ያለው። ቼልሲ የዝውውር ሂሳቡ ውድ መሆን ብቻ ነው ዝውውሩን በተወሰነ መንገድ ሊያዘገዩ ይችላል ተብሎ የሚታሰበው። ስለዚህ ቼልሲ ቤት ሌላ ተጨማሪ ተጫዋች እንዳለ 100% እርግጥ ነው ብሏል ፋብሪዚዮ ሮማኖ። አሊያም ይህ ዝውውር ካልተሳካ እንደ አሌሃንድሮ ጋርናቾ ያለ የማንቸስተር ዩናይትድ ተጫዋችም ገበያው ላይ ያለላቸው ዩናይትድ ከ70 ሚሊዮን ፓውንድ ወርዶም እስከ 50 አሊያም 40 ሚሊዮን ፓውንድ አካባቢ ሊሸጠው ይችላል የተባለም ተጫዋች እንደሆነ ይታወቃል። አሌሃንድሮ ጋርናቾ ግን አስቀድሞ አሁን የዣቪ ሲመንስንም ዝውውር ለመጨረስ ስራዎችን እየሰሩ ይገኛሉ። የማዱኬ ነገር በጣም አነጋጋሪ ነበረ። ቼልሲን እንደለቀቀ ይታወቃል። ቼልሲን ከለቀቀ በኋላ ግን አርሰናል ቢፈርምም አነጋጋሪነቱ ቀጥሏል። የተፈጠረውን ነገር እንንገራችሁ ውድ ቤተሰቦቻችን። በወቅቱ የዓለም ሻምፒዮኑ ቼልሲ እንደነበረ ይታወቃል። ታዲያ ፊፋ በቡድን ውስጥ ያሉ ተጫዋቾችን እንደሚያስመዘግቡ ይታወቃል። ክለቦች ለፊፋ ስም ይሰጣሉ። በዚህ መሰረት ለፊፋ ቼልሲ ስም ሲሰጥ ያው calendar ኡ ላይ ስለነበረ ኖኒ ማዱዌኬ ስሙን አካተው ነበር የሰጡት። በኋላም ላይ ግን ማዱኬ ገና የፍጻሜው ጨዋታ ሳይደረግ አርሰናልን ተቀላቀለ። በዚህም ምክንያት ፊፋ የቼልሲ ተጫዋቾች የተሰጡትን ስም ዝርዝር ቆጥሮ፣ ሜዳሊያ ቆጥሮ ለትራምፕ ሰጥቶ ነበረ ሽልማት እንዲያበረክቱ። ፕሬዚዳንት ዶናልድ ትራምፕ መለያውን ወደ ኪሳቸው ሲከቱት በወቅቱ ታይቶ ነበረ። ኖኒ ማዱዌኬ ወደ አርሰናል የሚያደርገውን ዝውውር ለማጠናቀቅ ማምራቱን ተከትሎም የክለብ ዓለም ዋንጫ ሜዳሊያን አልተቀበለም ነበር። ስለ ኖኒ ማዱዌኬ ሜዳሊያ የተጠየቀው የቀድሞ የቡድን አጋሩ ማርክ ኩኩሬላ ፕሬዚዳንት ዶናልድ ትራምፕ ወስዶታል ሲሉ ተደምጠዋል። ሜዳሊያውን ዶናልድ ትራምፕ በነጩ ቤተ መንግስት ለማስቀመጥ ኪስ ውስጥ አድርጎ ወስዶታል። ጥሩ ቦታ ነው ያለው የማዱኬ ሽልማት ብሏል። ምንም ጥርጥር የለውም። ዋይት ሀውስ እንደሚገኝ እኛም በወቅቱ መረጃውን አድርሰናችሁ ነበረ። በማዱኬ በኩል ግን ሜዳሊያውን ከፈለገ በምን አይነት መንገድ ይወስዷል የሚለው በጣም አነጋጋሪ ጉዳይ ነው የሚሆነው። ለማንኛውም በወቅቱ ምናልባት ጨዋታውን ተከታትላችሁ የነበረው የቼልሲ ደጋፊዎችም ልታስታውሱ ትችላላችሁ። የሽልማት ስነ ስርዓቱ ላይ አንድ ሜዳሊያ እጃቸው ላይ ቀርቶ በኋላም ላይ ዣን ኢንፋንቲኖ ሊቀበሏቸው ነበር። ግን እሳቸው በቀጥታ ወደ ደረት ኪሳቸው እስከተው ቤተ መንግስታቸው ወስደውታል። ሶስተኛ ቀኑ ላይ ይገኛል ሊቨርፑል በሆንግ ኮንግ። ዛሬም ልምምዱን አጠናክሮ ቀጥሏል። በሊቨርፑል በኩል አዲስ የሚቀላቀሏቸው ተጫዋቾች እንዳሉ ይታወቃል። ከአዲስ ፈራሚያቸው ውስጥ የሕክምና ምርመራውን ያጠናቀቀው የሊቨርፑሉ አዲሱ ተጫዋች ሁጎ ኤኪቲኬ በቀጣይ ክለቡን ይቀላቀላል ተብሎ ይታሰባል። እስካሁን ሊቨርፑል ዝውውሩን ይፋ አላደረገም። ምናልባትም በሰዓታት ውስጥ ይፋ ያደርገዋል ተብሎ ይጠበቃል። ያው በስኬት አጠናቋል የሕክምና ምርመራውን። ስለዚህ አንድ ተጫዋች የሕክምና ምርመራውን ካጠናቀቀ ያው እንደፈረመ ነው የሚቆጠረው። ዋናው ነገር ክለቦች ከተስማሙ በኋላ በትልቁ የሚጠበቀው የሕክምና ምርመራው ስለሆነም ሁጎ ኤኪቲኬም በቀጣይ 24 ሰዓት ባልሞላ ጊዜ ውስጥ ሆንግ ኮንግ የሚገኘውን የሊቨርፑል ቡድን ይቀላቀላል ተብሎ ይታሰባል። July 26 ደግሞ ሊቨርፑል የወዳጅነት ጨዋታ ያደርጋል። ምናልባት የቡድኑ አካል ሊሆንም ይችላል፣ አሊያም በቡድኑ ውስጥ ልምምዶች ላይ ሊካፈል ይችላል ተብሎ ይጠበቃል። በሊቨርፑል ውስጥ ከ23 ዓመት በታች በርከት ያሉ ተጫዋቾች አሉ። እነ ንጉማ፣ ትሬኒዮኒ፣ ባስቲች፣ ኬርኬዝ፣ ሞርተን፣ ቨርዝ፣ ኤሊዮት፣ ብራንዴሊ፣ ኤኪቲኬ፣ ግራቨንበርች እነኚህ በሙሉ ውድ ቤተሰቦቻችን እድሜያቸው 23 እና ከዛ በታች ነው። በተለይም ለዋናው ቡድን የሚጫወቱት እነ ቨርዝ፣ እነ ብራንዴሊ፣ ኤኪቲኬ፣ ግራቨንበርች እነኚህን የመሳሰሉ ገና ተጫዋቾች ገና እድሜያቸው ከ23 ዓመት ነው። በቀጣይ ሊቨርፑል በረጅም ጊዜ እንደሚያገለግሉ ምንም ጥርጥር የለውም። የረጅም ጊዜ ቡድን ሊቨርፑል እየገነባ ነው። ስሎት በቅርቡ በሰጡት ጋዜጣዊ መግለጫ ቀጣይ የአውሮፓን እግር ኳስ ለመቆጣጠር ነው ቡድን እየገነባን ያለን ማለታቸው ይታወቃል። ያንን የሚመስል አይነት ቡድን እየገነቡ ነው። ሁጎ ኤኪቲኬም ገና 23 ዓመቱ ነው። ፍሎሪያን ቪርትዝ አሁን ያስፈረሙት ገና 22 ዓመቱ ነው። ነባሮቹም ግራቨንበርች በራሳቸው 23 ነውና ገና ረጅም ዓመታትን ሊቨርፑልን ማገልገል ይችላሉ።
በዛሬው ዕለት ግብፃዊ 18 ዓመት ወጣት አጥቂ ካሪም አህመድ ከሊቨርፑል ጋር የመጀመሪያ ፕሮፌሽናል ኮንትራቱንም ተፈራርሟል። ከሰሞኑ ለሊቨርፑል ደጋፊዎች ይህ ተጫዋች ፊርማውን ለመፈረም ከስምምነት መድረሱን ነግረናችሁ ነበር። አሁን በክለቡ በኩል ፊርማውን ማኖሩን ስካይ ስፖርት አረጋግጧል። ማንቸስተር ዩናይትድ ባወጣባቸው ወጪ በፕሪሚየር ሊጉ ውዱ የፊት መስመር የያዘ ክለብ ሆኗል። ትራንስፈር ማርኬት ማቲያስ ኩና፣ ምብሙ እንደዚሁም ሃይሉንድ ያወጡት ሂሳብ ወደ 227 ሚሊዮን ዩሮ አካባቢ ነው። ይህ በፕሪሚየር ሊጉ ውድ ወጪ ያወጡም የፊት መስመር አጥቂዎች ናቸው። ስለዚህ የፕሪሚየር ሊጉ ውዱ ፊት መስመር የዩናይትድ ሆኗል። ዶኩ፣ ማርሙሽ እና ሃላንድን የያዘው የሲቲ ሁለተኛው የፕሪሚየር ሊግ ውዱ ስብስብ ሆኗል። በወጣባቸው ዋጋ ነው ውድ ቤተሰቦቻችን እንጂ አሁን ባላቸው የትራንስፈር ማርኬት ዋጋ አይደለም። በወጣባቸው ዋጋ ወደ ክለቡ ሲመጡ ማለት ነው። ሶስተኛው ቶትንሃም ነው። ኩዱስ፣ ጆንሰን እና ሶላንኬን ለመግዛት ያወጣው ወጪ በፕሪሚየር ሊጉ ሶስተኛ ውዱ የፊት መስመር ያለው ቶትንሃም ሆኗል። አራተኛ ላይ ኢላንጋ፣ ጎርደን እና ኢሳክን የያዘው ኒውካስል አምስተኛ ቼልሲ ሆኗል። ኔቶ፣ ፔድሮን እና እንደዚሁም ዴላፕን ይዟል። ሊቨርፑል ስድስተኛ ውዱ ስብስብ ነው። ዲያስ፣ ሳላ፣ ጋክፖን ሲያስፈርም ያወጣው ወጪ። ሰባተኛ ላይ የተቀመጠው ሚንታ፣ ሙቱማ እና ሩተር ናቸው። በሊቨርፑል በኩል ግን ምናልባት ይህ ቁጥር ሊቀነስ ይችላል የሁጎ ኤኪቲኬም ዝውውር official ሲደረግ፣ ምክንያቱም ወደ 95 ሚሊዮን ዩሮ እሱ ብቻ ወጥቶበታል። ስለዚህ ቁጥሩ ከፍ ሊል ይችላል። አርሰናል ስምንተኛው ነው። ሳካ፣ ማርቲኔሊ፣ ሃቨርትዝ የዮኬሬስ ሲጨመር ከፍ ሊል ይችላል። አሁን ባለው እስከዛሬ ባለው ሂሳብ ግን ማንቸስተር ዩናይትድ ውዱን የፊት መስመር የያዘ ክለብ ሆኗል። ሃሪ ማጓየር በቅድመ ውድድር ዘመን ጉብኝት ከማንቸስተር ዩናይትድ ስብስብ ውጪ እንደነበረ ይታወቃል። በግል ጉዳይ ምክንያት ማለት ነው። በዛሬው ዕለት የግል ጉዳዩን አጠናቆም ወደ አሜሪካ እንደሚያቀናና በማንቸስተር ዩናይትድ ቡድን ውስጥ እንደሚቀላቀል ይታወቃል። በሃሪ ማጓየር በኩል በቡድን ውስጥ እቅድ አካል ነው። በቀጣይ ውድድር ዓመትም የሩበን አሞሪም አካል ሆኖ ይቀጥላል። ያው ቡድኑን ይለቃሉ ተብሎ ሲጠበቅ ነበረ። ግን ዩናይትድ በዚህ ክረምት ብዙ ወጪ ላለማውጣት ሲል በቡድን ውስጥ ሊያገለግሉ የሚችሉ ተጫዋቾች ብሎ ከያዛቸው ሃሪ ማጓየር ተጠቃሽ ነውና ሃሪ ማጓየር በግል ጉዳይ አልተጓዘም ነበር። ግን ሁሉም ነገር መልካም መሆኑን ተከትሎም ለመጓዝ መዘጋጀቱን ነው ሳም ዲን ያረጋገጠው። ምናልባት ለዩናይትድ ደጋፊዎች መረጃ ለማድረስ ያክል በተደጋጋሚ በሀሳብ መስጫ ሳጥናችን ላይ ከመጣው ነገር ውስጥ አንደኛው ዩናይትድ የፊት መስመሩን ለማጠናከር የቤንጃሚን ሼሽኮን ጉዳይ ከምን አደረሰ የሚል ነበረ በስፋት የተነሳው ጥያቄ። በቦርዱ በኩል ልምድ ያለው፣ በፕሪሚየር ሊጉ ልምድ ያለው ተጫዋች እናምጣ በሚል ተስማምተዋል። የቤንጃሚን ሼሽኮ አድናቂ ናቸው። በማንቸስተር ዩናይትድ በኩል በጣም የቅርብ ሰዎች አሉት ቤንጃሚን ሼሽኮን ለማስፈረም። ዩናይትድ ግን የተለጠፈበት የዝውውር ሂሳብ ወደ 78 ሚሊዮን ፓውንድ አካባቢ ዩናይትድ የመክፈል ፍላጎት የለውም። ሳምንታዊ ደሞዙንም በተመሳሳይና አርቢ ሌፕዚግ አርሰናል ከዝውውሩ ከወጣ በኋላም ከዩናይትድ ጋር ይደራደራል ተብሎም ሲጠበቅ ነበረ። አሁን ላይ ከወደ ጀርመን አካባቢ የሚወጡ ምንጮች ከ78 ሚሊዮን ፓውንድ ወደ 60 ሚሊዮን ፓውንድ ዝቅ አድርገውታል የመሸጫ ሂሳቡንና ምናልባት ዩናይትድ ሊደራደር ይችላል ገንዘቡ ስለቀነሰለት የሚሉ መረጃዎች እየወጡ ነው። እስከዚህ ሰዓት ድረስ ግን በዩናይትድ ቦርድ ያለው ውሳኔ በፕሪሚየር ሊጉ ልምድ ያለውን አጥቂ የማምጣት ነው። ቅናሹ ዳግም ወደዚህ ዝውውር እንዲመለሱ ያደረጋቸው የሆነ የምንመለከተው ይሆናል። ዩናይትድ ግን ከዝውውር ሂሳቡ በተጨማሪ ሳምንታዊ ደሞዙም ላይ ጥያቄ ያላቸው፣ ለዛም በፕሪሚየር ሊጉ ልምድ ያለው በጥቂት ወጪ የሚመጣ ለአጭር ጊዜ ቡድን ግንባታ የሚሆን ተጫዋች ማምጣት ግን ትኩረት ያደረጉበት ነው። የቫሌንሺያ አማካኝ ጃቪ ጉዌራ ውሉን እንዲያድስ የቀረበለትን ጥያቄ ውድቅ አድርጓል። ማንቸስተር ዩናይትድ እሱን ለማስፈረም ከመጋረጃ ጀርባ ብዙ ስራዎችን እንደሰሩ ነው ማርካ ያረጋገጠው። 25 ሚሊዮን ዩሮ ማንቸስተር ዩናይትድን ወጪ ሊያስደርግ ይችላል የተባለ ተጫዋች ነው። አሁን ላይ የስፔን መገናኛ ብዙሃንም በስፋት እየዘገቡ ካሉት መረጃዎች ውስጥ በዣቪ ጉዌራ እና በማንቸስተር ዩናይትድ መካከል ያለው ፍላጎት እውነተኛ ነው የሚል ነው። ማንቸስተር ዩናይትድ ዣቪ ጉዌራን ለማስፈረም እንደሚፈልጉ ለቫሌንሺያ ቅርበት ካላቸው ሚዲያዎችም ተረጋግጧል። የተጫዋቹም እንግዲህ የዝውውር ሂሳብ ወደ 30 ሚሊዮን ዩሮ አካባቢ ይደርሳል ተብሎ ይታሰባል። ዩናይትድ እስከ 25 ሚሊዮን ዩሮ ሊከፍል ይችላል። ማንቸስተር ዩናይትድ እና በቫሌንሺያ መካከል ቀጥተኛ ንግግር እስከዚህ ሰዓት ድረስ አልተጀመረም። ግን ይህን መረጃ ከ2 ሳምንት በፊት እንዳደረስናችሁ እናስታውሳለን። አሁን ጉዳዩ ጠንከር ያለ እንደሆነም ከወደ ስፔን አካባቢ እየወጣ ይገኛል። ማንቸስተር ዩናይትድ ሊያጠናክረው ከሚፈልገው የሜዳ ክፍል ውስጥ የአማካኝ ስፍራውም እንደሆነ ይታወቃል። ዩናይትድ ለመሸጥ ከተቸገረባቸው ተጫዋቾች ጄደን ሳንቾ በዩናይትድ መለያ 83 ጨዋታ አድርጎ 12 ግብ 6 assist አለው። ዩናይትድ በዚህ ብቻ አይደለም የከሰረው። 84 ሚሊዮን ዩሮ ከዛሬ 4 ዓመት በፊት ከቦሩሲያ ዶርትመንድ ሲያመጡት ያወጡበት ወጪ ነው። 84 ሚሊዮን ዩሮ የወጣበትን ይህ የፊት መስመር ተጫዋች አሁን ላይ ትራንስፈር ማርኬት ከ28 ሚሊዮን ዩሮ በላይ ወጪ የሌለው ተጫዋችና ለዩናይትድ ኪሳራ ብሎታል። በዋጋ በዝውውር ሂሳብ ብቻ ማለት ነው። ያው Transfermarkt እንትንን አይለካም፣ ያንን ተጫዋች ብቃት ሜዳ ላይ አይለካም። ግን ለዩናይትድ እንደ ኪሳራ ነው የሚቆጠረው ብሏል። በተለይም የወጣበት የዝውውር ሂሳብና ዩናይትድ አሁን ሊሸጠው ያሰበበት የዝውውር ሂሳብ መካከል ያለው ልዩነት እጅግ በጣም ኪሳራ ነው በሚል ዘግቦታል። በጄደን ሳንቾ በኩል አሁንም ፈላጊ ክለቦች ጋር በተያያዘ በቀጥታ ዩናይትድን መጥቶ ያነጋገረ አንድም ክለብ የለም። ከ3 ቀን በኋላ ማንቸስተር ዩናይትድ Summer Cup ውድድርን ይጀምራል። ውድድር በፕሪሚየር ሊግ ራሱ የሚዘጋጀው Summer Series ነው። እንግዲህ በሀገር አሜሪካ ነው የሚደረገው። ዋና ዓላማው ፕሪሚየር ሊግን በአሜሪካን ሀገር ላይ ማስተዋወቅ ነው። እናም ከነኚህ ተሳታፊ ክለቦች ውስጥ ማንቸስተር ዩናይትድ ይጠቀሳል። አራት የፕሪሚየር ሊግ ክለቦች አሉ። የውድድሩ መልክ ደግሞ ልክ እንደ ፕሪሚየር ሊጉ ጥሎ ማለፍ ምናምን ሳይሆን በርካታ ነጥብ የሰበሰበው አንደኛ ሆኖ ዋንጫውን የሚወስድ ይሆናል። ሁሉም ክለቦች እርስ በርስ ይገናኛሉ። በነጥብ አንደኛ የሆነው ዋንጫውን ለቡድኑ ይወስዳል ማለት ነው፣ ከገንዘብ ጭምር ማለት ነው። እንደዚሁም የደጋፊዎች የማሊያ ሽያጭ ከሽልማቱ የሚያገኘው ገንዘብ በጣም ወሳኝ ነው። የፕሮግራሙን ቀንና ሰዓት ለማድረስ ያክል ውድ ቤተሰቦቻችን፣ በተለይም የማንቸስተር ዩናይትድ ለማድረስ ያክል ማንቸስተር ዩናይትድ ቅዳሜ July 26 የመጀመሪያ ጨዋታውን ከዌስትሃም ዩናይትድ ጋር ያደርጋል። ምሽት 1 ሰዓት አካባቢ የሚጀምር ጨዋታ ነው። ከዛ ማንቸስተር ዩናይትድ መልሶ ሮብ ከበርንማውዝ ጋር ጨዋታውን ያደርጋል። July 30 ነው በፈረንጆች አቆጣጠር። ከዛ August 3 ማንቸስተር ዩናይትድ ከኤቨርተን ጋር ጨዋታውን ያደርግና ዩናይትድ ከፍተኛውን ነጥብ የሰበሰበ ክለብ ከሆነ፣ ከዌስትሃም፣ ከኤቨርተን፣ ከበርንማውዝ በላይ ሆኖ ካጠናቀቀ ዋንጫና የገንዘብ ሽልማት ይበረከትለታል። ይህ በራሱ ቡድንን ለማጠናከር በጣም ወሳኝነት አለው። ማንቸስተር ዩናይትድ በአሜሪካ ቆይታው እነኚህን ሶስት በጣም ወሳኝ ጨዋታዎች ያደርጋል። ብራዚላዊ የማንቸስተር ዩናይትድ አጥቂ አንቶኒ ሳንቶስ በተጠናቀቀው የውድድር ዓመት በውሰት ውል በቤትስ ነበረ በስፔን። የቤትስ ውሉ መጠናቀቁን ተከትሎ በእረፍት ላይ እንደነበረ ይታወቃል። አሁን እንደ ሌሎች የቡድን አጋሮቹም ወደ ካሪንግተን ተመልሷል። ከማንቸስተር ዩናይትድ የአሜሪካ ስብስብ ውጭ ከሆኑ ተጫዋቾች ውስጥ አንደኛው እንደሆነ ነግረናችሁ ነበረ። እናም በካሪንግተን ልምምድ ማድረግ ይችላል። የማንቸስተር ዩናይትድ የሕክምና አገልግሎት ማግኘት ይችላል። ልክ እንደ ሌሎች ተጫዋቾች ያው የማይችለው አንድና አንድ ነገር ብቻ ነው። ከማንቸስተር ዩናይትድ ዋናው ቡድን ጋር ልምምድ መስራት አይችልም። ከመልበሻ ክፍሉም ተቀንሷል። ወደ አሜሪካ የሚያቀነውም ቡድን ውስጥ የተቀነሰበት ዋና ምክንያት ለሽያጭ እንደሆነ ይታወቃል። ቤትስ ነው አሁንም በድርድር ላይ ያለው ከዩናይትድ ጋር። ይህ ዝውውር የመጠናቀቅ እድሉ ግን ማንቸስተር ዩናይትድ የዝውውር ሂሳቡ ላይ ቅናሽ ካደረገልን ብቻ ነው ብሏል ቤትሶች። በማንቸስተር ዩናይትድ በኩል ግን ይህን ተጫዋች ለመሸጥ ለመደራደር ዝግጁ ናቸው። የ17 ዓመቱ የማንቸስተር ዩናይትድ የአካዳሚ የቀኝ መስመር ተመላላሽ ጄምስ በተጠናቀቀ ውድድር ዓመት ጉዳት ሲያስቸግረው ቢቆይም ከጉዳቱ ካገገመ በኋላ ባሳየው አስደናቂ ብቃት የማንቸስተር ዩናይትድ የአካዳሚ አሰልጣኝ አባላትና የዋናው ቡድን የአሰልጣኝ አባላት ተጫዋቹ በዩናይትድ እንዲቆይ ወስነዋል። በዚህ መሰረት የቀኝ ተመላላሹ ጄምስ በማንቸስተር ዩናይትድ በዛሬው ዕለት professional ኮንትራት መፈራረም ችሏል። እዛው ዩናይትድ ቆይተን የግብ ጠባቂን ጉዳይ በተመለከተ ዲቢ ማርቲኔዝ አሁንም ፍላጎቱ ዩናይትድን መቀላቀል ነው። ከአንድም ክለብ ጋር እየተደራደረ አይደለም። የሁለቱን ክለቦች ድርድር እየጠበቀ ነው ተብሏል። ዩናይትድ ግን እሱን ከማስፈረም ይልቅ ሌሎች ወጣት ግብ ጠባቂዎች ላይ ትኩረት አድርጓል። በማለዳው መረጃችንም የስቱዋርት አንትዋርፕን ግብ ጠባቂ ለማምጣት ፍላጎት እንዳለው ነግረናቸዋል ዩናይትድ። አሁን ታዲያ የዲቢ ማርቲኔዝ ጉዳይ ዩናይትድ እየሰራበት ባይሆንም ተጫዋቹ ግን ዩናይትድን ለመቀላቀል ከአንድም ክለብ ጋር ድርድር እንኳን እያደረገ እንዳልሆነ የተዘገበው። መድፈኞቹን የተቀላቀለው ማርቲን ዙቢሜንዲ አሰልጣኝ ሚኬል አርቴታ ለሱ ትክክለኛ ምርጫ መሆኑን ወይም ትክክለኛ ሰው መሆኑን ገልጿል። ማይክል አርቴታ እኔን እንዴት እንዳየኝ አላውቅም፣ ነገር ግን ለእኔ ትክክለኛው አሰልጣኝ ሆኖ አግኝቼዋለሁ ሲል ዙቢሜንዲ ተናግሯል። አክሎም ከመጣው አጭር ጊዜ ነው፣ ነገር ግን አርቴታ በሁሉም ቦታ ምን ያህል ምርጥ እንደሆነ አይቻለሁ። እሱ ከአማካዮች ብዙ የሚጠብቅ አሰልጣኝም ነው ብሏል። እግር ኳስ ጥቃቅን ነገሮች ለውጥ የሚያመጡበት ሆኗል። በተለይ በሻምፒዮንስ ሊግ አርሰናል ፒኤስጂን የፈተነው ክለብ ነበረ። ነገር ግን በትንሽ ነገር ነው የተሸነፈው አርሰናል። ያንን ቀጣይ ዓመት እንቀርፈዋለን ብሏል። ከአርሰናል ጋር ግን ሚኬል አርቴታ ለእኔ ትክክለኛው ሰው ብለዋል። ሊቨርፑል ይህን ተጫዋች ለማስፈረም ጠንካራ ጥረት አድርጎ እንደነበረ ይታወቃል። ምናልባት ለዝውውሩ አለመሳካት እንደ ምክንያት የተነሳው በወቅቱ የየርገን ክሎፕ የሊቨርፑል ቆይታ ምክንያት ነበረ። ለማንኛውም እሱ ማይክል አርቴታና አርሰናል ምርጫ ስለሆኑ ትክክል ነኝ ብለዋል። አርሰናል ቪክተር ዮኬሬስን ዝውውር በሚቀጥሉት 48 ሰዓታት ውስጥ ለማጠናቀቅ ስራዎችን እየሰራ ይገኛል። ከዛ በኋላ በቀጥታም ወደ ኤዥያ ያቀናና የአርሰናል ቡድን ይቀላቀላል። የአርሰናልን ምናልባትም የእሁዱን የኒውካስል ዩናይትድ ጨዋታ ይሳተፋል የሚሉ መረጃዎች ናቸው በስፋት እየወጡ ያሉት። ነገር ግን ይህ ስዊድናዊ አጥቂ ካልደረሰ ለኒውካስል ጨዋታ ከዛ የቀጣይ ሐሙስ በጣም ወሳኝ ጨዋታ የደርቢ ጨዋታ አለባቸው። ሩቅ ምስራቅ ድረስ ሄደው በሆንግ ኮንግ የለንደን ተፋላሚዎቹ ቶትናም እና አርሰናል ይፋለማሉ። ምንም ጥያቄ የለውም። ሁለቱ ክለቦች በየትኛውም ደረጃ በየትኛውም ጥራት ላይ ቢገናኙ ጨዋታው የፍጻሜም ይሁን የደረጃ የወዳጅነት የሚባል ነገር የለም በቶትናም እና በአርሰናል መካከል። በዚህ ግዙፍ ጨዋታ ላይ ሊገኝ ይችላል። ያው የሕክምና ምርመራውን እንግዲህ በዚህ 48 ሰዓት ውስጥ ያጠናቅቃል ተብሎ ነው የሚታሰበው። ስለዚህ በኒውካስል ዩናይትድ ጨዋታ ካልተጫወተ በቶተንሃም ጨዋታ ይደርሳል ተብሏል። የአርሰናሉ የፊት መስመር አጥቂ ቪክተር ዮኬሬስ። በአርሰናል በኩል አዲሱ ፈራሚያቸው ክርስቲያን ሞስኬራ ለአርሰናል ሲንጋፖር ደርሷል። ከቡድኑ ጋር ተቀላቅሏል። ክርስቲያን ሞስኬራ ከቫሌንሻ ወደ አርሰናል መዘወሩ እንግዲህ በይፋዊ የአርሰናል ማስታወቂያ አልተነገረም። ነገር ግን ያው ወደ ሲንጋፖር አምርቷል፣ ከቡድኑ ጋር ተቀላቅሏል። 13 ሚሊዮን ዩሮ ተጨማሪ ቦነስ ክፍያ፣ 13 ሚሊዮን ፓውንድ ተጨማሪ 5 ሚሊዮን ፓውንድ ይከፍላሉ። በአጠቃላይ ወደ 18 ሚሊዮን ፓውንድ አካባቢ ይደርሳል ተብሎ ነው የሚታሰበው። የ5 ዓመት ኮንትራትም ፈርሟል ተጫዋቹ። አርሰናል በቀጣይ ከጨዋታ በፊት በተለይም ተጫዋቹ ለአርሰናል ከመጫወቱ በፊት በሲንጋፖር ዝውውሩን ይፋ ያደርጉታል ተብሎ ይጠበቃል። ምናልባትም በሰዓታት ውስጥ ሊሆን ይችላል። እኛ በቀጣይ መረጃችን ላይ ካገኘን ለአርሰናል ደጋፊዎች እናደርሳችኋለን። ሪስ ኔልሰን በሲንጋፖር ከአርሰናል ዋናው ቡድን ጋር ልምምድ ሲያደርግ እንደቆየ ይታወቃል። ፉልሃም የኔልሰንን ስምምነት ለማጠናቀቅ እየሰሩ ነው። በሌላ በኩል በክለቦቹ መካከል በውሰትና የመግዛት ግዴታ ዙሪያ ያለው ድርድር አሁንም እንደቀጠለ ነው። አርሰናል ተጫዋቹን በቋሚነት ነው መልቀቅ የሚፈልገው። ከፉልሃም በኩል ደግሞ ያለው ፍላጎት ተጫዋቹን አሁንም ዳግም በውሰት የመውሰድ ነው። አርሰናል ግን ቢያንስ የመግዛት ግዴታ እንዲካተትበት ይፈልጋሉ ተብሏል። ድርድሩ አሁንም እንደቀጠለ ነው በአርሰናልና በፉልሃም በኩል። የጃኮብ ኪዮርም ጉዳይ አለየለትም እስካሁን በአርሰናል በኩል። ተጫዋቹም በዚህ ክረምት ይለቃል የሚሉ መረጃዎች በስፋት እየተሰራጩ ይገኛሉ። ግን እስከዚህ ሰዓት ድረስ ግልጽ ያለ ነገር የለም። አርሰናል ጥያቄዎችን ለመቀበል ዝግጁ ነው ቢባልም አንድም ጥያቄ ያቀረበ ክለብ የለም። በዚህ ምክንያት የጃኮብ ኪዮር አርሰናል ለቆ የመሄድ ጉዳይ 100% ያልተረጋገጠ ብሎታል ስካይ ስፖርት። ውድ ቤተሰቦቻችን ለሰዓቱ ያሰናዳንላችሁ መረጃ ይሄን ይመስላል። ከወደዳችሁ እንላለን subscribe አድርጋችሁ ቤተሰብ ሁኑ። እንዲሁም like እያደረጋችሁ እኛን እንድታበረታቱ ጋብዘናል። በቀጣይ መረጃ ክፍለ ጊዜያችን እንዲካተት የምትፈልጉትን በሀሳብ መስጫ ሳጥናችን ላይ ያካቱልን። በቀጣይ መረጃ ይዘነው እንመጣለን። ለሁል ጊዜ ሀሳብ አስተያየታችሁ፣ ድጋፋችሁ ይጨመር ይቀነስ ብላችሁም ሀሳብ ለሰጣችሁንም ውድ ቤተሰቦቻችን እናመሰግናለን። መልካም ጊዜ ይሆንላችሁ።